አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች፣ እኔ አብረን የምንኖርበት ቤት ተከራይቼ ነበር።
ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ክብሩ ይስፋ። ሁላችሁም በያላችሁ በሰላም እንድትሆኑ እመኛለሁኝ። ለዛሬም እንግዲህ በሌላ ቪዲዮ ተገናኝተናል ማለት ነው። እንዳያችሁት መጀመሪያ ላይ እንዳያችሁት እንግዲህ ዛሬ ያመጣኝ ቪዲዮ ሰይፉ ኢቢኤስ ላይ ተገኝታ ሩሃማ ስለነበረው ስለ ትዳሯ፣ ስላጋጠማት፣ ስለ ኩላሊት ህመሙ ስለነበረው፣ ስለ ሀብታሙ ብዙ ነገሮችን ተናግራለች። ሀብታሙንም እዛ አመስግናለች። ግን አሁን እሷ ያለችውና ሀብታሙ የሚለው ብዙ ነገር የተጣረሰ ነገር ስለመጣ ይህንን በተመለከተ ሀብታሙ ምን ይላል፣ እሷስ ምን አለች የሚለውን ሰይፉ ኢቢኤስ ላይ አይታችሁታል። ግን ይህንን መጀመሪያ ኢቢኤስ ላይ ያቀረበችውን ነገር፣ ኢቢኤስ ላይ ያለችውን ነገር በደንብ መስማት ስላለብን ኢቢኤስ ላይ ያለችውን እንሰማለን። ከዛ በኋላ ግን ሀብታሙ የሚለው ነገር ስላለ የሀብታሙን ደግሞ እንሰማለን። ስለዚህ ቀጥታ ሰይፉ ጋር የነበረውን ቆይታዋን እናሰማችሁ።
እንዴት ነሽ ሩሃማ?
እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ።
ኦ ለሩሃማ ምንድን ነው? ሩሃማ ኤርሚን ታውቂዋለሽ?
አውቀዋለሁ።
ታሪኬን ግን ይሰራል ብለሽ ገምተሽ ነበር እስከ ዛሬ ድረስ?
አልገመትኩም።
ታሪክሽን አሁን እንሰማውና ምክንያቱም እኔ ስሰማው ለሲኒማ በቃ ከዚህ በላይ ምን አሪፍ ነገር አለ እንድንል ያደርገናል። በእኔ አንደበት ይቅረብ ወይስ ባንቺ?
ኧረ እኔ እናገራለሁ።
ምን ችግር አለ ደግሞ ለመናገር እያልሽ ነው።
አዎ።
ኩላሊትሽ fail አድርጎ ነበረ።
አዎ።
አዎ። ለምን ያህል ጊዜ dialysis አደረግሽ?
4 ዓመት።
አዎ። በዚህ ቪዲዮ ላይ የምመለከተውም አንቺና አይደል ተኝተሽ?
አዎ አዎ።
አዎ። የእርዳታ ጥያቄ ያቀረብሽበት ቪዲዮ ነው ይሄ?
አዎ።
አዎ። እናትሽ ናቸው?
እናቴ ነች።
አዎ። የት ነው አሁን ይሄ?
ክሊኒክ።
የት? አዲስ አበባ ውስጥ?
አዎ፣ አዲስ አበባ።
የአዲስ አበባ ልጅ ነሽ?
አይደለሁም፣ የአሰላ ልጅ ነኝ።
አዎ። ከአሰላ የመጣሽው ታመሽ ነው?
ታምሜ ነው። አዎ።
ኩላሊትሽ fail እንዳደረገ ያወቅሽው መቼ ነው?
ከ4 ዓመት በፊት።
ኦ።
አዎ።
ሲነገርሽ ወዲያው dialysis ማድረግ ነበረብሽ?
አዎ፣ ወዲያው ነው በቃ ዶክተር አዲስ ይባላል። በቃ fail አድርጓል፣ dialysis ማድረግ አለባት ነው ያለው። በቃ ለእኔም አይደለም፣ አንድ የውጭ ጠብቂን ራማ ጥሪያቸው ወንድሜንና እናቴን ጠርቶ በቃ ማድረግ አለባት ነው ያለው። ቶሎ አሁኑኑ አስገቧት ነው ያለው።
ለ4 ዓመት dialysis ስታደርጊ ስቃይ አለው መቼም።
እንዴ ይሄ ነው የማይባል በጣም።
አይደለ? እንግዲህ የሰማሁት ነገር የኩላሊትሽ fail አረገ፣ dialysis ማድረግ ነበረብሽ። ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ። ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
አዎ። ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው።
ኦ። ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶአችሁ እንዴት እንደ ሀብትሽን ይሁት እንዴ! ሀብትሽ መጀመሪያ ኩላሊቱን ሰጣት፣ ቀጥሎ ልቡን ሰጣት። ኦ ደስ ይላል
በጣም እውነትም ይባላል። በነገራችን ላይ እንደዚህ እንደምነግር ቀላል አይደለም process ኡ። በጣም በቃ የማታልፍበት step የለም እና በቃ ምንም እኔ እዛ ተኝተን ህንድ ሄደን ተኝተን ሄዶ donor ነው መጀመሪያ የሚሄደውና ሄዶ እስኪመለስ ምንም በቃ እኔ እምነቱ አልነበረኝም እና ሄዶ እስኪመጣ ከዛ እኔ ነኝ የምጠራው እና በቃ ስባል ነው በቃ የዛኔ ነው በቃ ድጋሚ የተወለድኩ የመሰለኝ።
እንግዲህ እንደሰማችሁት ነው ውድና የተከበራችሁ ቤተሰብ፣ ሁሉን ነገር ይህንን ይመስላል።
እኔ እንጃ ሀብታሙ ምን እንደምልህ አላውቅም፣ ምን እንደምለው አላውቅም።
እሷ ያለችውን እንግዲህ ሰምታችኋል። ከዚህ በኋላ ደግሞ ሀብታሙ የሚለው ነገር አለ።
ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው
ሀብታሙ የሚለው ነገር አለው። የሀብታሙን ደግሞ እንሰማለን ማለት ነው።
እና በጣም ነው የማመሰግነው።
ከዚህ በኋላ ሀብታሙን ከሰማን በኋላ እንግዲህ ይሄ ልጅ በእርግጥ ሀብታሙ የተናገረው ላይ እኔ የሚኒባስ ሹፌር እንጂ የራይድ ሹፌር አይደለሁም፣ ዋሽታለች እዚህ ላይ ነው የሚለው።
ምንም ማለት
ይህን እኔም ማለት በእኔ እንኳን normal ነው፣ አልስማማበትም እሱ ዋሽታለች ባለው። ምክንያቱም ምንድን ነው፣ ሰይፉ ያላትን የተቀበለችው እንጂ እሷ ባፏ አዎ የራይድ ሹፌር ነው አላለችም። ያላትን ሰይፉ no ተሳስተሃል እንደዚህ ምናምን ላለማለት ሊሆን ይችላል። ስለዚህ ሰይፉ በራይድ ሹፌር ምናምን ብሎ ሲናገር አዎ ብላን የቀጠለችው እንጂ እሷ ባፏ የራይድ ሹፌር ነው ብላ የተናገረችው ነገር የለም። ይህ ምንም የሚያስቆጥርባት የሚያዝባት ነገር የለም። ችግሩ እሱ አይደለም። ችግሩ እሱ ሳይሆን የነፃ አገልግሎት የትራንስፖርት አገልግሎት ሲሰጥ የነበረ ሰው፣ ኩላሊቱን የሰጠ፣ ልቡን ሰጥቶ ያገባ፣ ሁሉን ጊዜውን የሰጠ ሰው፣ አብሬያት እኖራለሁ ብሎ ያሰበ ሰው ኩላሊት ባገኘች በ3 ወሯ ከትዳሩ መለያየት ትታ ከቤት መውጣት ማለት እንግዲህ ሁላችሁም እራሳችሁን እዛ ቦታ አስገብታችሁ አዩትና ምን ማለት ምን ሊሰማችሁ ይችላል? እስኪ ሀብታሙ ያለበትን ቦታና ያለውን ባሏ ያለበትን ቦታና እሱ የሚለው ነገር አለው፣ እሱን እንስማው።
እና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ።
ምንድን ነው አሁን ይሄ? አሁን እውነት ለመናገር ምን አይነት ጊዜ ላይ ነው ያለነው እኛ? 3 ወር ኩላሊት በተሰጣት በ3 ወር እኔ እንጃ ምንም እየገባኝ አይደለም። እውነት ለመናገር ይሄ የሚገባም አይደለም። እርግጠኛ ነኝ እኔ እንደምገምተው ይቺ ልጅ የሆነ ነገር ወይ አጋጥሟታል። እውነት እንደዚህ አድርጋ እውነት ይህን ልጅ ኩላሊት ከሰጣት በኋላ ክዳው ከሆነ እርግጠኛ ነኝ ኩላሊት የሰው ሳይሆን እዛ ህንድ ሀገር ላይ ወይ አህያ ወይ ውሻ የሆነ ኩላሊት ተክተውላታል እንጂ የሰው ኩላሊት ይዘህ ማለት የሆነ ነገር ብቻ የሰው ያልሆነ ነገር ውስጧ ላይ አስገብተውላታል ማለት ነው። እንደዚህ አድርገው ከሆነ፣ ምክንያቱም እንደዚህ የሚያደርግ ሰው ፍጡር ኩላሊት ሲተኩላት የሆነ የሰው ያልሆነ ነገር ገብቷ ውስጧ ላይ ማለት ነው። የሆነ የእንስሳ የሆነ ነገር ቢሆን ነው እንጂ አስቡት፣ ኩላሊት የሰጣት የነፃ ትራንስፖርት አባትህ፣ እናትህ፣ ወንድምህ፣ እህትህ ማንም የሚሰጠው አሁን በዚህ ጊዜ በጣም ይገርማል። በጣም እኔ እውነት ለመናገር በጣም ነው የዘገነነኝ። ሌላ ቪዲዮ አለ፣ አሁንም ስሙት።
ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር። አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች።
Wow።
አብረንን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች፣ እኔ አብረን የምንኖርበት ቤት ተከራይቼ ነበር።
ሰማችሁት? አሁን እሷ ወጥታለች። አብረው አይደለም የሚኖሩት። እሷ ሌላ የምታወራው ምንም ሌላ ታሪክ። አሁን ሀብታሙ ያለበት ቦታ ደግሞ ሌላ ታሪክ ነው። እንደዚህ አይነት እውነተኛ እንደዚህ አይነት ህዝብ ጋር የኖር ነው ግን ወይስ እንደው ምንድነው እያጋጠመ ያለው? እኔ በጣም እየተገረምኩ ነው። ለእኔ በጣም እንትን እየሆነብኝ ነው፣ የሆነ surprise እየሆነብኝ ነው። እንግዲህ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ ለዛሬ የነበረን ቪዲዮ እንግዲህ እንዳያችሁት ይህንን ቪዲዮ እስኪ በራሳችሁ በውስጣችሁ ራሳችሁን እዚህ ሰውዬ ቦታ አስገብታችሁ እስኪ እዩትኝ። ሴቶች እህቶቼ ደግሞ ራሳችሁን ሩሃማ ቦታ አስገብታችሁ እዩትኝ እና በዚህ በሩሃማ ቦታ ብትሆኑ ምን ልታደርጉ ትችሉ ነበር? ወንዶችስ በሀብታሙ ቦታ ብትሆኑ ምንድነው ልታደርጉ የምትችሉት? እስኪ comment ላይ አስቀምጡልኝ። ለእኔ ግን በጣም አስገርሞኛል ይሄ ጉዳይ። በእውነት እንደዚህ አድርጋው ከሆነ ይቺ የሰው ፍጥረት አይደለችም፣ ጭካኔ ነው። በጣም የዘመኑ በጣም ኃይለኛ። እኔ ይሄ ከዘር ማጥፋት ምንም የሚለይ ነገር የለም። ኩላሊት ከወሰድክ በኋላ፣ የሰው ህይወት ካበላሸ በኋላ ትዳር አለኝ ብሎ ገብቶ ትዳር ጀምረዋል እኮ፣ ተጋብተው ኩላሊቱን ሰጥቶ ፍቅር ሰጥተ የነፃ አገልግሎት ስትሰጥ ቆይተህ አገር አማን ነው ብለህ ተኝተህ ወጥታ ስትሄድ በጣም ያሳዝናል። በቲክቶክ ብር ለመለመን። እስኪ ውድና የተከበራችሁ አድማጮቼ እናንተ በዚህ እስኪ ወንዶችም ሴቶችም በየቦታቸው ሆናችሁ ግቡና እስኪ comment ላይ አስቀምጡልኝ። ምን ልታደርጉ ትችሉ ነበር? ምን ትሏት አላችሁ ይህች ሴትዮ? እና እኔ እውነት ለመናገር ይሄን ነገር አድርጋው ከሆነ ልላት የምችለው ነገር አንድና አንድ ነው። እሷም ላይ ይሄ ችግር እውነት አድርጋው ከሆነ ህንድ ሀገር ላይ እዛ ኩላሊት ሲደረግ የሰው ሳይሆን የሆነ እንስሳ፣ የሆነ ጨካኝ የሆነ እንስሳ የዛ ኩላሊት ተደርጎላታል ማለት ነው። እውነት አድርገው ከሆነ ይሄን ነገር እንደዛ ነው ልላት የምችለው። እናንተ የምትሉትን ደግሞ ወንዶቹ በሀብታሙ ሴቶቹን በሩሃማ ቦታ ሆናችሁ ራሳችሁን አስገብታችሁ የምትሉትን comment ጻፉልኝ። ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ እንግዲህ በቸር ቆዩልኝ። ሰላም።